ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ሙቤ ሜዳ ላይ ማለት ነው ወዶችዬ፣ ይቺ ልጅ ቤት ተቆልፎብኝ፣ ሽንት ቤት ተቆልፎብኝ ነው ያለሁት እና አደጋ ላይ ነው የድረስልኝ ትላለች። መረጃ አላሽ እያለ ነው። አረቡ ደግሞ እንደዚህ ኩና እውነት የሆነ ነገር መረጃ ካላቸው እረዳታለሁ እያለ ነው ማለት ነው። ስሙ ሙቤ ሜዲያ ላይ ማለት ነው ወዶችዬ።
ሰዎች አዳምጡ። እሷ እያለች ያለችው ልጅቷ ሽንት ቤት ተቆልፎባታል። ሽንት ቤት ተቆልፎ ሰዎቹ እየደበደቡ ሽንት ቤት ቆልፈውባታል። ሻወር ቤት ነው ያለችው። ይሄ ከእሷ ጋር ስልክ እያወራች ነው መሰለኝ screenshot ያደረገችው። ይሄ screenshot ፎቶ ነው እና ሰዎቹ ስራ ይሄዳሉ ቆልፎባት፣ የሰዎቹ ሰራተኛ የሰዎቹ ደግሞ ልጆች ስልኩን ሰዎቹ ሲሄዱ ወደ ስራ ስልኩን ቀምተዋት ነው የሚሄዱት። ሰዎቹ ደግሞ በሽንት ቤት በር ስልኩን፣ እኔ እንጃ፣ በሽንት ቤት በር ስልክ ያልፋል? ያ ጀማ፣ እኔ እንጃ። እኔ አሁን የእኔ ስልክ ይሄ በሽንት ቤት በር አይገባም።
በሽንት ቤት በር አይደለም፣ በመስኮት ነው የሚሰጣላት። በመስኮት አማና ብላ ስለምናት፣ ስታለቅስ ስትለምናት ልጆቹ ትሰጣታለች። ልጅቷ ሰጣት በኋላ እናቷ የምትመለስበት ሰዓት ቶሎ ብላ ስልኳን ትሰጣታለች እና ከዛ ወደ ቦታ ይመለሳል ስልኩ። እንደዛ
አንተ አቦ ተረጋጋና ስማ የምትላት ውጣ ከዚህ። ዝም ብለህ አንተ ራስህ ከዚህ አትቀባጥር። Block ማድረግ ነው እንደናንተ አይነት። ውጣ ከዚህ አንተ ጨምላቃ ምን እዚህ ተረጋጋን ስማት። መረጃ ያስፈልጋል። ልጅቷን ለማዳን መረጃ ያስፈልጋል። ተረጋጋን ስማት። ተረጋጋ እናንተ ከዚህ ውጣና እዛ ሄድና አፍን ክፈት። ስለዚህ ስሚኝ እህቴ፣ እኔ አሁን መረጃ እፈልጋለሁ። ድምፅ መረጃ ካላት ላኪልኝ። ለምንድን ነው አንቺ ድምፅ መረጃ ካለሽ ይህን ፎቶ ስትልኪ ድምፅ መረጃውን ያላክሽው አብረሽ ካለሽ ማለት ነው?
Record እኮ አድርጌ ያለው አለኝ እያልኩ እኮ ነው። ልካለሁ። ቆይ እንደ አንድ ስልክ ስለነበረኝ ነው እንትን በሌላ ስልክ አስተላልፍ።
አይደለም። አሁን አንቺ ካለ ማስረጃ ለማስረጃ ትልኪልኝ፣ ላኪልኛ። ለምን ለእኔ ይሄ ነገር እውነት አይመስለኝም። አንደኛ ነገር ያጀማ ሽንት ቤት ተቆልፎባት ሰዎቹ ስራ ይሄዳሉ። እዛ የሰዎቹ የሰውየው ወይ ሴትዮዋ ልጆች ደግሞ ስልኳን ሰዎቹ ቀምተዋት ነው የሚሄዱት። ከዛ እነሱ ስልኩን ፈልገው በሽንት ቤት ያቀብሏታል። እሷ ከፈለገችው ሰው ትደውላለች፣ ትናገራለች። ስልኩን ደግሞ መልሳ በሽንት ይሰጣቸዋለች። ተመልሰው ደግሞ እኔ እንጃ። እዚች ጋር ደግሞ አረቡ እያለ ያለው ውሸት ነው። አሁን ይሄ አጀንሲው ነው። አጀንሲው የሚለውን ስሙት። አንዳንድ ነገር ያ ነገር እውነት ነው ውሸት ነው የሚለው ነገር ማዳመጥ አለብን። አሁን የአረቡ ጋር ደውዬ ለምን እንደዚህ ታደርጋለህ ብለው መረጃ አለ ወይ ማስረጃ አለ ወይ ይለኛል። ምን ልለው ነው? ምን ልለው ነው? የት አለ ማስረጃ? ይሄ ፎቶ ማስረጃ ነው? ፎቶ ማስረጃ ነው አይደለም። ስለዚህ ማስረጃ ያስፈልገናል ማለት ነው። ገባቸው ጀማ? እቺ ልጅ እውነት እንደሚባለው ከሆነ፣ ሽንት ቤት ተቆልፎባት ከሆነ፣ እቺ ልጅ voice ድረሱልኝ፣ እባካችሁን፣ እባካችሁን ድረሱልኝ፣ እኔ ችግር ላይ ነኝ፣ ሰውየው እየደበደበኝ ነው፣ ሽንት ቤት ቆልፎብኝ ነው የሚሄዱት፣ እረዱኝ ብትል ይህን voice የት እንልከዋለን? ኢትዮጵያ ለሰራተኞች ማህበር እንልከዋለን። የሰዋ ፓስፖርቷ አለ።
አሁን እዚህ ጋ እያለ ያለው ሙቤ ትክክለኛ መረጃ ይዛችሁ ተቀረባችሁ ምንም ችግር የለውም። ኢትዮጵያ ይላካል፣ ሁሉ ነገር ተመርምሮ ልጅቷ እንድትረዳ ይደረጋል። ነገር ግን አሁን እዚህ ጋር የቀረበው መረጃ ተጨባጭ የለውም። አንደኛ እንዴት ነው በሽንት ቤት እንትን ላይ ጀዋል የሚያቀብሏት? ሰዎቹ ሲሄዱ ይቆልፉባታል፣ ልጆቹ ደግሞ ይሰጧትና መንጫቸው ሲደርስ ይቀበሏታል። እና እንዴት ነው ይሄ ነገር እኔ አላምንም ነው እያለ ያለው። እና ልጅቷን ደግሞ መረጃ አንጪ፣ መረጃ ካመጣሽ በኋላ ከዛ በኋላ እኔ ምንም ችግር የለውም ልጅቷን እረዳታለሁ እያላት ነው ማለት ነው። እዚህ ጋ የምታዩት ያው በስልክ ያወራቻት ሰውራት ነው፣ ሌላ ነገር የለም። መረጃ ደግሞ ልጅቷ አንጪ ሲላት አለኝ እያለች ነው። እስኪ እንግዲህ አለኝ ያለችውን ደግሞ ታቀርብ እንዲሁ እናያለን ማለት ነው። ሙቤም ያው መረጃ አምጡ ነው፣ በመረጃ ነው የምንቀሳቀሰው ነው ያለው። ትክክል ነው፣ ትክክል ነው። እንዲህ እኔ ሀሳብ ከሆነ ትክክል ነው ማለት ነው። እረዳዋለሁ ሙቤንም፣ ምክንያቱም አንድ ሰው መረጃ ሳያመጣ እርዱ ማለት አይችልም። አዳምጡት።
Okay፣ እዚህ ጋር ቆይ፣ ይሄ እንትን ከእንትኑ ጋር ላጥፋ። ቆይ፣ ከቲቪ ጋር ቆይ።
كلم هذا رقم كلم.
ቆይ ይኸው።
مرحبا. اولا ما في كفيل يعني يحبس له عامل يقفلها في الحمام، عيب الكلام ده، ما يجي الكلام ده، ما صح. لكن قسم بالله انا اجيب العاملة ويكون
ይሄ እዛ ያለው ሳውዲ ነው፣ ኤጀንሲ ነው። ይሄ የምትናገሩት ነገር ትክክል አይደለም። ይሄ ነገር ሽንት ቤት ተቆልፎባት ምናምን ብልምትሉ ትክክል አይደለም። እኔ ሰራተኝ ልጅቷን አመጣታለሁ ወደ ቢሮ፣ ወላሂ በአላህ እምላለሁ አምጥቻት ይሄ ነገር ውሸት ሆኖ ካገኘሁት ወደ ሀገሯ ነው መሰፍራት እያለ ነው።
يكون الكلام هذا كذب نرجعها لبلدها. خلي شغل تواصل مع الرقم هذا تكلم العاملة.
አምጪ ስልኩን ወላሂ።
እንግዲህ እዚህ ጋር የሚለው እንደዚህ ከሆነ በዚህ ስልክ ትደውልና ታናግረን ብለዋል። ስለዚህ በዚህ ስልክ ደውላ አናግራችኋለች ቢሮውን።
ውይ አወጣው። ما أدري ليش ወጣ።
ስለዚህ ወይ አንቺ
ኔትወርኩ
የሚችል ሰው ይተርጉምልን።
ኦሮመኛ ይተርጉምልን እያለ ነው ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም። ተርጉሚልን።
እችላለሁ፣ ሁለቱንም
አ?
እችላለሁ። ኦሮምኛም አማርኛም እችላለሁ።
Okay፣ እስኪ ቆይ እችኛዋን እናስገባት። Okay፣ ለማንኛውም
አዎ፣ ሁለቱንም እችላለሁ።
Okay፣ አንቺ ተርጉም ዶክተር። شكرا جزاك الله خير። አንቺ okay፣ ክፈቹ። ከመጀመሪያ አቁሚ ስልሽ ታቆሚዋለሽ። ጀማው ትንሽ tap tap።
Bani sagalee itti dabaliitii bani, okay?
Assalamu alaikum warahmatullahi wabarakatuh. Namichi maraattu namichi kana durallee nama biraallee ajjeesee jira. Namichi nama ajjeesaa waa'ee birriitti hin dubbatini nagaumaan ta'e akkuma gartee hattu waa'ee birrii akka hin qaanne naan jedhee na biraa deemee si faana hafu warra seeraatiin dhaga'e jennaan.
Okay, የምትለው
Assalamu alaikum warahmatullahi wabarakatuh. Namichi Kana durallee nama biraallee ajjeesee jira.
ፈቲያ አቁሚው።
Namichi
ወይኔ በእናትህ።
አቁሚው።
ኧረ አቁሚው አንዴ ቆይ።
ቆይ dhaabi, sagalee tokko itti hima. ፈቲ dhaabi dhaabi። የምትለው ሙቤ የምትለው ከዚህ በፊት ሰውየው ሰው ገሎ ያውቃል እና አሁን ደግሞ እኔን ገንዘብም ምንም አይነት ነገር ብትጠይቅኝ እገልሻለሁ አይነት ነገር ነው እዛቸው የሚያደርግብኝ ነው የምትለው ልጅቷ።
Okay.
Bani mee sagalee biraa bani ልቡ።
ወይ ጉድ! ምን ጉድ ነው?
ፈቲ።
አላህ ይጠብቀን ጌታ ያለ ሆይ።
ፈቲ sagalee biraa bani።
لا حول ولا قوة إلا بالله። ተመልከቱ።
Yoo dhufe ammallee inni waluma shinti beetii na deebisa haati isaa kun bira ta'etti amma gamee dhufuuf jetteeti akkasi jirraa silkii ittiin bakka ta'e hunda kennite kunoo amma dhufte namitti dhufte lamaaf haati isaa sun nama fayyadalee.
ቆይ dhaabi የምትለው
Namitti balbala dhuftee na biraa deemtee mi'attiin kun dhuftee
ፈቲያ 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 ቆይ ከአንቺ ጋር እንደዚህ እናደርጋለን።
haadha isaa dawaltee
ያ ጀማ አሁን እሷ እንደዚህ እናድርግ።
dhuftee na jalaa
ይሄን voice ኡን ወደ እኔ ትላከውና እኔ ቀስ እያልኩ እያቆምኩኝ እናስተረጉመዋለን።
አዎ፣ እንደዛ ይሻላል። ለምን እሷ ጋር
እንደዛ ይሻላል። Voice ኡን ለእኔ በውስጥ ቅድም ለላክሽላት ልጅ፣ ይህን ፎቶ ለላክሽው ልጅ ለእኔ ላኪልኝ።
አይዋ።
ለእኔ በቂ ማስረጃ ያስፈልጋል።
صح።
እነዚህ ሰዎችን ለመክሰስ በቂ ማስረጃ ያስፈልጋል። እች ልጅ አደጋ ላይ እንደሆነች፣ እየተደበደበች እንደሆነ፣ ይሄ የደረሰበት አደጋ መረጃ ያስፈልጋል።
በትክክል።
ስለዚህ ቤተሰቦቿ የግዴታ ኢትዮጵያ እኔ የቀረው ነገር በውስጥ እነግራታለሁ። ሳውዲ ላይ ደግሞ ሳውዲ ከሆነች ደግሞ ሳውዲ ነው ያለችው አይደል? በነገራችን ላይ ይህኔ በኋላ ኢማራት ብቻ እንዳትሆን።
ኢማራት አይመስለኝም፣ ግን ወታለች መሰለኛ ልጅቷ።
እኔ ነው ያሰጧት። እየደመጠችን አይደለችም። በውስጥ ትላክልኝ፣ voice ኡን ላኪልኝ፣ voice ኡን።
አዎ፣ ግን ዛቻው ምናምን አለው እና ከተመለሰም ወደ ሽንት ቤት የሚመልሰኝ አይነት ነገር ነው እና ልጆች ናቸው ስልክ እያቃበሉኝ ያሉት ነው የምትለው ግን።
አዎ፣ ግን ይኸውልሽ አሁን አንቺ ስታስቢው አባታቸው እንደዚህ አይነት ነገር እየሰራ፣ ወንጀል እየሰራ፣ የሽንት ቤት እየቆለፈባት፣ ልጆቹ ግን ስልኩን እያመጡ በመስኮት ይሰጣታል።
No, مستحيل። እኔ በፊት እንደዚህ አይነት አጋጥሞኛል። ማለቴ እኔ ደርሶብኝ ሳይሆን ሰዎች ኃይለኛ ሰዎች አሉ፣ ግን በዚህ ደረጃ ልጆች አይደፍሩማ፣ ደፍራ አያቀብሉም።
ልጆቹ አያቀብሉም። እኔ እኮ ይሄ ነው ውስጤ፣ ልጆቹ አያቀብሉም።
No, አይሰጡም፣ አይሰጡም።
አንዳንዴ እንዴት ነው ደግሞ ሲከለከሉ አንዳንድ ነገር ፊልሙ ላይ ከዚህ በፊት አንዷ እንደዚሁ እኛ ጋር መጣ።
እና የሚሉት አሁን مستحيل ሊያቀብሉ አይችሉም። ክፉ ሰዎች ይኖራሉ፣ ግን የአረብ ልጅ እንዴት ነው جوال ስልክ ሊያቀብለን የሚችለው ነው እዚህ ጋ ማለት ነው። صح ወንጀሉ ሊሰራ ይችላል፣ ሊዘጉብን ይችላሉ። ነገር ግን እንዴት ነው ልጆቹ የራሱ ልጆች መጥፎ ነገር እየሰራ አባታቸው እያዩ ቤተሰቦቻቸው እንዴት ነው መረጃ እንድታቀብል ብለው ስልክ የሚሰጧት ነው እዚህ ጋ ማለት ነው። እና ትክክለኛ መረጃ በትልቁ እፈልጋለሁ እያለ ነው ያለው ማለት ነው እንደሰማሁት።
ከሆነ እንግዲህ ሙቤ ሜዲያ ይችሊ እውነት ሀማም ተዘግቶባት ከሆነና እንደገና ደግሞ ስልኩ ልጆቹ እንዴት ያቀብሏት ይችላሉ ነው የእሱ ግራ የገባው ማለት ነው። ችግር ውስጥ ልትሆን ትችላለች፣ ነገር ግን እንዴት ያቀብሏታል ነው። ግን አላህ ሱብሃነሁ ወተዓላ እኔ እንጃ ብቻ በጣም ከባድ ነው ማለት ነው። እንዴት እንደሆነ እንግዲህ አላህ ያውጣት ማለት ውጭ ሌላ የምለው ነገር የለኝም ውዶችዬ። እስቲ እንግዲህ part two ም ካለው ቀጥላለሁ ማለት ነው። መቼም የ social media ችግር አያልቅም። የምቀጥል ይሆናል። ሰላማችሁ ይብዛ ማለት ነው። ለጊዜው በ WhatsApp ላኪልኝና መረጃውን እኔ አስተረጉመዋለሁ፣ ከዛ የሚሆነውን ይሆናል እያለ ነው ማለት ነው። ሙቤ ሜዳ በነገራችን ላይ አላህ ጀዛህን ይክፈልክ። Bye ማሰላማ።